بسم الله الرحمن الرحيم. تبارك الذي نزل الفرقان على عبده ليكون للعالمين نذيرا. الصلاة والسلام على من أرسله الله رحمة للعالمين، نبينا وحبيبنا محمد وعلى آله وصحبه وسلم. السلام عليكم ورحمة الله وبركاته. أخواتي في الله، እንዴት ናችሁ? በያላችሁበት የአላህ ጥበቃ፣ እዝነት፣ እንክብካቤው አይለያችሁ።
أحبتي في الله፣ ዛሬ በዚህኛው ቪዲዮአችን ተገናኝተናል። የዛሬው ቪዲዮ ላይ መልስ ለመስጠት ነው የገባሁት። መልስ መስጠት ስላችሁ እኛ አንድ መጥፎ ንግግር፣ መጥፎ ነገር ወደኛ ሲዘነዘር መጥፎን የማንመልሰው ያ መጥፎ ተናጋሪው እሱ ጉድለት ስለሌለበት፣ መጥፎ ስለሌለበት ሳይሆን እኛ መጥፎ ድናችን መጥፎን ስላላስተማረን፣ እኛ ውስጥ መጥፎን እንድንናገር ያስተማረን ምንም ነገር ስለሌለ ለማሳየት እንጂ ሰውየው ጉድለት የለበትም ማለት አይደለም። እኛ ስለዛ ሰው መጥፎ አለመናገራችን ጎዶሎ ስለሌለበት አይደለም። እኛ አላህ ሱብሓነሁ ወተዓላ ያስተማረን ያችን መጥፎዋን ጸባይ በጥሩ እንድንገፈትር፣ ወላ ተስተዊ ልሐሰነቱ ወለ ሰይአ፣ መጥፎ በጥሩ አይስተካከልም ነው ያለን። ይልቁንስ መጥፎውን በጥሩ ጸባይ ገፍትር ነው ያለን። ስለዚህ እኛ ድናችን ያስተማረን እንደናንተ ስድብና እንደናንተ ሰው ቤት መጥቶ መዘባረቅ ሳይሆን ስነ ስርዓት ባለበት መነጋገር እንድንችል ነው ያስተማረን። ዛሬም ጆሮ ካለሽ፣ በነገራችን ላይ comment ኡን እንደምታነቡት ነው። Comment ኡ ይሄ comment ብቻ አይደለም፣ ከሁለት ከተለያዩ ወገኖች የመጣል ንግግር ነው። ይሄኛው ሁለተኛውን ንግግር በፍጹም ስልኬ ላይ ራሱ ማስቀመጥ አልቻልኩም። ከባድ ንግግር ነው። ግን ንግግሩ የከበደው በእርግጥ የተናጋሪውን ምን ያክል የተናጋሪውን ርካሽነት የሚያሳይ እንጂ ሌላ የተነገረለትን መጥፎነት የሚያመለክት አይደለም። ዛሬ ይህንን መልስ ስሰጥ የተነገረው ስለኔ ቢሆን፣ የተናገርሽው ስለኔ የፈለግሽውን ያህል ከፍ ዝቅ ልታደርግኝ ብትፈልጊ መልስ አልሰጥልሽም ነበር። በፍጹም አንድም ቀን በ comment ም ላይ ይሁን በየትም ስለ ራሴ ማንነት፣ ስለ personal life ተነግሮ መልስ ሰጥቼም አላውቅም፣ አልሰጥምም ወደፊትም። ዛሬ ግን ልሰጥሽ የመጣሁት ከአቅምሽ በላይ የሆነ ንግግር ስለተናገርሽ፣ መቻል ተማትችይው በላይ የሆነ ንግግር ስለተናገርሽ ነው። የምሰጠው መልስ ለእናንተ ለሁለት ወገኖች ብቻ ሳይሆን ለእንደናንተ አይነት የዘቀጠ አስተሳሰብ ላላቸው ለአደም ልጅ በሙሉ ነው። የምሰጠው መልስ በቂ መልስ አለመሆኑ በቂ መልስ ስለሌለ፣ ለተናገርሽው ንግግር በቂ መልስ ስለሌለ ሳይሆን እኔ በቂ እውቀት ስለሌለኝ ነው። ከሁለተኛው ነው የምጀምረው። የሁለተኛው የወገናችን ንግግር ቁርአን የማይገባ የሙሐመድ ቅጥጥፍ ስለሆነ ነው። اللهم صل عليك حبيب الله። ዛሬ እናንተ የተናገራችሁትን አይነት ንግግር የዛሬ 14 ክፍለ ዘመናት የመካ ሙሽሪኮች ተናግረውት ነበረ። ቁርአን የሸይጣን ቃል ነው ብለውት ነበረ። ቁርአን ሙሐመድ ሰለላሁ ዐለይሂ ወሰለም እሱ የቀጣጠፈውን ግጥም ነው ብለውት ነበረ። ቁርአን የድግምት ቃል ነው ብለውት ነበረ። ሌላም ሌላም ብለውት ነበረ። ይህንን ያሉት ግን የቁርአን እውነተኝነት፣ ቁርአን ከአራህማን የተወረደ የአምላክ ቃል መሆኑን ረስተውት ዘንግተውት ሳይሆን እውነትን በውስጣቸው ደብቀው ከስሜታቸው ጋር ስላልተጣጣመ ስሜታቸውን ለማርካት እሱ ስለሚያቅባቸውና ወደ ጥሩ ነገር ሊመራቸው እንደሚችል ስላወቁ ካሉበት አዘቅት ለመውጣት ግን ሱስ ስለሆነባቸው ነበረ። የእነሱንም ንግግር በማስመልከት አዛኙ አምላካችን ስብሓነሁ ወተዓላ እንዲህ በማለት ጠየቃቸው።
قل لئن اجتمعت الإنس والجن على أن يأتوا بمثل هذا القرآن لا يأتون بمثله ولو كان بعضهم لبعض ظهيرا። ይህንን ጥያቄ ነበር ያቀረበላቸው። የሰው ልጅ በሙሉ እንደዚሁም ጅኖች አንደኛችሁ ለአንደኛችሁ ተባባሪ አጋዥ ሆናችሁ ይህንን ቁርአን የሚመስል አምጡ ነው ያላቸው። ይህንን ቁርአን የሚመስል ቁርአን አምጡ አላላቸውም። የሚመስል ነው፣ ተመሳሳይ 114 ምዕራፎች ያሉትና
6236
አንቀጻት ያሉት የሚመስል ቁርአን አምጡ ነው ያላቸው። ግን አላህ ሱብሓነሁ ወተዓላ እንደማይችሉም ያውቃል። ምክንያቱም ቁርአን የአምላክ ቃል ስለሆነ ማለት ነው። አልቻሉም። አሁንም አለመቻላቸውን ሲያይ ምን አላቸው? አላህ ሱብሓነሁ ወተዓላ የሰውን ልጅ በራሱ እጅ ነው የፈጠረው። ምን ያክልም ደኢፍና ደካማዎች እንደሆንም ችሎታም እንደሌለን ስለሚያውቅ ደግሞም አዛኝ ነው። ምን አለ?
أم يقولون افتراه قل فأتوا بعشر سور مثله مفتريات وادعوا من استطعتم من دون الله إن كنتم صادقين.
أم يقولون افتراه የቀጣጠፈው ነው ይላሉ እንዳለ አላህ ሱብሓነሁ ወተዓላ። የቀጣጠፈው ነው ታላችሁ፣ እስኪ ይህንን ቁርአን የሚመስል 10 ሱወር አምጡ አለ። ቁርአኑን ካምል አልቻሉም። አሁን 10 ሱወር ነው የፈለጉ። 10 ሱወር ከ114ቱ 10 ሱራ አምጡ። وادعوا من استطعتم من دون الله ከአላህ ውጭ ያሉ ማንኛውንም ፍጡር ድግምተኛ ነው የምትሉት፣ ጸሐፊ ነው የምትሉት፣ ምንድን ነው የምትሉት፣ የፈለጋችሁትን ዶክተር ነው የምትሉት፣ ጅንንም ምንም ሁሉም ጥሩ፣ ግን 10 ሱወር ቁርአን የሚመስል አምጡ አላቸው። አሁንም አልቻሉም፣ ማምጣትም አይችሉም ነበረ። እነሱ ያኔ የመካ ቁረይሾች በጣም በቋንቋ አጠቃቀማቸው የመጠቀ እውቀት ነበራቸው። በጣም ትልቅ እውቀት ነበራቸው። የግጥም አገጣጠማቸው፣ የአረበኛ ቋንቋ አጠቃቀማቸው በጣም ትልቅ ነበር። ግን ይሄ ሁሉ ሆኖ ሌላም ጅኖችና ሰዎች የሚጨመሩላቸውን አምጡ ተባሉ፣ ግን አልቻሉም።
وإن كنتم في ريب مما نزلنا على عبدنا فأتوا بسورة من مثله وادعوا شهداءكم من دون الله إن كنتم صادقين. فإن لم تفعلوا ولن تفعلوا فاتقوا النار التي وقودها الناس والحجارة أعدت للكافرين.
وإن كنتم في ريب مما نزلنا على عبدنا አለ። እናንተ በመጠራጠር ላይ ከሆናችሁ በባሪያችን ላይ ባወረድነው በዚህ በቁርአን መጠራጠር እንደ እንደዚህ ነው እንደዚህ የሆነ ውዝግብ ውስጥ ከሆናችሁ አለ አላህ ሱብሓነሁ ወተዓላ فأتوا بسورة من مثله አለ። ያኔ ቅድም አይታችኋል። መጀመሪያ ቁርአንን የሚመስል አምጡ አለ። 114 ምዕራፎች ያሉት ከዛ አዛኝነቱ እንደማይችሉም ስለሚያውቅ እስኪ 10 አምጡ አለ። ደግሞ ቆይት ደግሞ ምን አላቸው? አሁን ላይ ደግሞ بسورة አንድ ሱራ ከዚህ 113ቱ ይቅርና እስኪ አንድ ሱራ አምጡ አለ። በምድር ላይ ያሉ ፍጥራናቶች በሙሉ ተሰብሰቡ፣ ጅኖችም ተሰብሰቡ፣ ሁላቸው የሚመሰክሩላቸውን ተሰብሰቡና ከአላህ ውጭ እስኪ አንድ ሱራ አምጡ አለ። አንድ ሱራ ሲል እኮ አጭር ሱራዎች አሉ። አራት አንቀጽ፣ ሶስት አንቀጽ ያለው ሱራ አለ። ያን ሶስት አንቀጻት እስኪ አምጡ ሁላችሁም ተሰብሰቡና አለ። አይችሉማ፣ እንደማይችሉም ያውቃል አላህ ሱብሓነሁ ወተዓላ። የሚመስል እንደው እኮ አንቀጽ ይሄንን አንቀጽ አምጡ አላለም። የሚመስል በቃ እነዚህን ሶስት አንቀጻት የሚመስል አጭር ሱራ መርጣችሁ ይሄን የሚመስል እስኪ አምጡ። በግጥም ችሎታችሁ ሊሆን ይችላል፣ በምናችሁ በምናችሁ እስኪ አምጡ ይሄንን የሚመስል አልቻሉም። አላህ ሱብሓነሁ ወተዓላ አፈላ የተደበሩ አልቁርአን አለ። ቁርአን አያስተነትኑትኝም ያለ እንደው የሚመስል እንኳን ማምጣት አለመቻላቸው ይህን ያክል እንደዚሁም እስኪ አንድ እንኳን አያት አምጡ፣ በቃ አንድ አያት እንኳን ማምጣት አልቻላችሁም። ስለዚህ መጨረሻው ጥያቄ ጠየቃቸው ጠየቃቸው ጥያቄው ሁሉ የማይችሉት ነው፣ እንደማይችሉትም ያውቃል። ምናል አፈላ የተደበሩ አልቁርአን አለ። ቁርአን አያስተነትኑትኝም ወይ ማምጣት አለመቻላችሁ ጭራሽ የሚመስል እንኳን አንድ አንቀጽ እንኳን አሊፍ ላም ሚም የምትለው እንኳን ማምጣት አለመቻላችሁ በራሱ የአምላክ ቃል እንደሆነ እንዴት አታስተነትኑም? ምክንያቱም የሰው ልጅ የሰራው፣ የሰው ልጅ የጻፈው ቢሆን ሌላ የእሱን የሚመስል እውቀት ያለው፣ የእሱን ያክል የቋንቋ ችሎታ ያለው ሰው ሊመጣና ሊሰራው ሊያስመሳስል ይችል ነበር። ስለዚህ ያለመቻላቸው ራሱ የአምላክ ቃል መሆኑን እንዴት አይረዱም፣ አያስተነትኑትም ወይ አለ አላህ ሱብሓነሁ ወተዓላ። ولو كان من عند غير الله لوجدوا فيه اختلافا كثيرا። ይህንን ቁርአን ከፍጡራን የተወረደ ቢሆናል ወይም ረሱል ላ ወሰለም የጻፉት ወይም ሌላ አካል የጻፉት ቢሆን የሰው ልጅ እንደመሆኑ፣ ፍጡር እንደመሆኑ የሆነ በውስጡ እክትላፍ ያገኙበት ነበር አለ። በውስጡ አሁን የራሳችሁን መጽሐፍ፣ እኛ መጽሐፍ ቅዱስ አላህ ስብሐነሁ ወተዓላ እንዳወረደው እናምናለን። ግን በውስጡ ብዙ እክትላፎች ገብተውበታል። ለምን? የሰው ልጅ እጅ ስለተጨመረበት። የሰው ልጅ ስራ ሲሆን የዛን የሰው ልጅ ስራ ሌላው ችሎታ፣ የተሻለ ችሎታ ያለው ሰው ስለሚመጣ አንዱ በአንዱ ላይ ይወድቃል፣ ውድቅ ይሆናል። እንደዚሁም ያ ስሜት፣ የዛኛው ስሜት ሌላ ነው፣ ይሄኛው ስሜት አመለካከቱ ሌላ ነው። ይሄ ግን የአምላክ ቃል ስለሆነ ምንም አይነት አንዱ አንቀጽ ሌላውን አንቀጽ የማፍረስ፣ አንዱ የተናገረውን አንዱ የመግጨት፣ ምንም አይነት መዛነፍና እርካሽ የሆነ ነገር በውስጡ ምንም የሌለበት ቃል ነው። ብዙ መልስ ይኖረዋል። ግን አሁን አንቺ ይህንን ንግግር የተናገርሽው ወገናችን ይህንን ቋንቋ፣ ይህንን አይነት ቃላት ለመናገር እንኳንስ ቁርአን የሚመስል አንድ አንቀጽ ማምጣት ይቅርና ይሄ ንግግርሽ ቁርአንን እንኳን ለማንበብ እንኳን አለመታደልሽና ይህንን እውቀት እንኳን እንደሌለሽ እንዳላነበብሽው ይገልጽልኛል። ስለዚህ ምን ይጠበቃል? ምክንያቱም ብታነቢው ታገኝ ነበረ እውነትን ውስጥ ማለት ነው። እኔ ቁርአን ውስጥ ያለው ነው እየነገርኩሽ ያለሁት እንጂ የሆነ ነገር ከውጭ ያመጣሁት የለኝም። ይሄንን ጥሩ አይደለም ብለሽ የምትናገሪለትን ብታነቢው ውስጥ አንቺን ትልቅ ባደረገሽ ነበር፣ ባወቅሽና እንደዚህ ወጥተሽ ባልተናገርሽ ነበር። ሌላው ምንድን ነው? ውስጡ በጣም ከባባድ ቃላቶች አሉ፣ የማይገቡ ቃላቶች። እንደዚሁም አማርኛው ራሱ በቅንፍ ተደርጎ ሌላ ማብራሪያ ተደርጎልሽ እንጂ አይገባም ብለሻል። ቁርአን በአረበኛ ቋንቋ ነው የተወረደው።
قال سبحانه وتعالى: ولقد يسرنا القرآن للذكر فهل من مدكر።
እኛ ቁርአንን ቀላል አድርገን አውርደነዋል አለ አላህ ሱብሓነሁ ወተዓላ። ቀላል መሆኑን ማመልከቻ አረብዩም አጀሚዩም ሁሉም ጥቁሩ፣ ነጩ፣ ትንሱ፣ ትልቁ፣ ሽማግሌው፣ ባልቴቱ ሁሉም ሐፍዞትና በአማረ ሁኔታ ሲረትለው ሲቀረውና ሲያሳምረው ባላየሽ ነበረ። እዚህ አረበኛ ቋንቋ ያለው ሳዑዲ አረቢያ ነው። ግን የትም ቦታ ምድር ጫፍ ላይ ሄደሽ ብታይ ቁርአንን በአማረ ሁኔታ በዚሁ በወረደበት መልኩ ሲቀሩትና ሲጠቀሙበት ታያለሽ። ቁርአን ቀላል መሆኑ ሁሉም የዓለም ህዝቦች መረዳት መቻላቸው ነው። አማርኛን እኮ ሌላ ዓለም ብትሄጅ ማንም አያውቀው። ቁርአንን ግን የትም ዓለም ግቢ የሚያውቀው ሰውና ያፈዘው ሰው ታገኛለሽ። አንድ ቃላት ስትናገሪ ሀታ ካፊር ሆነው በአላህ የካዱ ሆነው ቁርአን ሲነገራቸው ግን ቆም የሚሉ፣ ጅማታቸው ሁሉ ደማቸውን ቋጥሮ የሚይዛል። ምክንያቱም የአምላክ ቃል ስለሆነ በቅንፍ ውስጥ እየተደረገ በአማርኛ የሚገለጽ የለም ማለት አይደለም። ቁርአኑ በዚህ ሆኖ ተፍሲር ዑለሞቻችን ሲሰጡን በቅንፍ ውስጥ ማስቀመጣቸው አረበኛው ከባድ ስለሆነ፣ የዚህ ይሄ የአላህ ያወረደው ቁርአን በአረበኛ ቋንቋ ከባድ ስለሆነ ሳይሆን ይህንን አረበኛ መግለጽ የሚችል አማርኛ ስለሌለ ነው። አማርኛው ይህንን መግለጽ ስለማይችል ነው። ምክንያቱም አረበኛ ቋንቋ አንድ ቃላት 10 ትርጓሜ ሊኖረው ይችላል። ከዛ በላይ ግን ይህ አላህ ሱብሓነሁ ወተዓላ በዚህ አንቀጽ ላይ ምን ሊለን ነው የፈለገው ለማለት እኛን ለማስረዳት ሲተረጉሙልን በቅንፍ ውስጥ ያስገቡልናል። ሌላ እኛን ለመረዳት የምንችለውን አማርኛ ማለት ነው። ምክንያቱም ሀታ ተፊደላቶች እንኳ ብንሄድ በአረበኛ ያሉ ፊደላቶች አማርኛ ውስጥ የሉም። ለዛም ነው ቁርአን በምንም አይነት ቋንቋ መጻፍ ክልክል ነው፣ አይቻልም፣ መጻፍ አይቻልም፣ ትርጉሙ ማስቀመጥ እንጂ። ምክንያቱም ይህንን በትክክል ይህን አረበኛ መግለጽ የሚችሉ ፊደላቶች ስለሌሉ ማለት ነው። የሌሉት እዚህ ላይ እንኳ ስታዩ የአምላክ ቃል መሆኑን ለመረዳት ይሄ ነገር በቂ።
በል ቁርአን አልገባንም ወይም ቁርአን ያልቀሩ ሙስሊሞች አይተሽ አጋጥሞሽ ወይም ቁርአን አልገባንም ብለው የሚናገሩ ሙስሊሞች አጋጥሞሽ ሊሆን ይችላል። የሉም ማለት አይደለም። ያ ማለት ቁርአን ከባድ ሆኖ ሳይሆን እነሱ አክብደው ስላዩት ነው። ጊዜ ስላልሰጡትና ቦታ ስላልሰጡት ልክ እንዳንቺ ማለት ነው። በአንቺ ምሳሌ ቀለል አድርጌ በአንቺ ምሳሌ ልስጥሽ በሚገባሽ ማለት ነው። ምክንያቱም ብነግርሽ ስለማይገባሽ በሌላ ቋንቋ አንቺ መጽሐፍ ቅዱስን ከማንበብ ይልቅ ሰው ሃይማኖት ውስጥ ገብቶ መዘባረቅ፣ የሌለውን እውቀት መናገር፣ ልክ እንዳንቺ የራሳቸውን ያንተ ነው የተባሉትን ነገር ከማንበብ ከማገላበጥ ይልቅ ሌላ ስላመረን ነው እንጂ እኛ ቁርአን በቂያችን ነበረ፣ ቀላልም ነበረ። ገባሽ አይደል? እናንተም ሃይማኖት ውስጥ መጽሐፍ ቅዱስን በስነ ስርዓት አንብበው ያላቸውን ጊዜ ተጠቅመው መጽሐፍ ቅዱስን ከማንበባቸው በኋላ እውነተኛውና ትክክለኛውን ሃይማኖት ከእውነቱን ከውሸት ለይተው እውነትን ይዘው ወደ እስልምና የመጡ ወገኖችም እንዳሉ እንዳትዘነጊ። እንዳንቺ ጊዜያቸውን የበሉ ሳይሆኑ ማለት ነው። ይህን የተባረከ ጤናቸውንና አእምሯቸውን ለመጥፎ ነገር ያልተጠቀሙበት ማለት ነው። ስለዚህ እኛም ውስጥ ችላ ስላልንና እንዳንቺ ጊዜያችንን በማይሆን ነገር ላይ ስላዋል ነው እንጂ ቁርአን ከባድ ሆኖ አይደለም። ቁርአን ያልቀራ ነው ማለት ነው። ሌላው ቁርአን መንፈሳዊ ነው፣ የአምላክ ቃል ስለሆነ በአንድ ልብ ውስጥ ከሌላ ነገር ጋር አብሮ መኖር አይችልም። ፈሳድ በውስጣችን ካለ፣ ፍሱቅነት ካለ፣ ሌላ ነገር ወደ ውጭ ሊያፈሰው የሚችል ነገር ካለ ቁርአን ከዛ ጋር አይቀመጥም። ያም ችግር ስላለብንና ራሳችንን ወደ ንጹህ ነገር መውሰድ ስላቃተንም ሊሆን ይችላል ቁርአን አልገባንም ብለን የምንናገረው። ጉድለታችንን ከመናገር ይሄ ይሄ ችግር አለብን፣ ገፍላ ውስጥ ነኝ፣ እኔ ወንጀል ውስጥ ነኝ ብለን ከመናገር ይልቅ ቁርአንን አልቀራህም ትንባል አይ እኔ ቁርአን ጠንቶኛል ብለን መመለሱ ቀላልም ሆኖ ስለተገኘልን ብቻ ነው። ምክንያቱም አብዛኛው ሰው አላህ ያዘነላቸው ሲቀሩ ጥፋትን በራሳችን ላይ ማድረግ አንፈልግም። በቃ የሆነ ነገር ጠፍቶ እንዲህ ስለነበረ ነው ሁላችንም ከራሳችን ላይ ለማውረድ ማለት ነው። ስለዚህ ቁርአንን ያልቀራ ልጆች ወደ ቁርአን ማሳበብ አይ ቁርአን ከባድ ነው ምናምን ብለን ወደዛ ማሳበብ እንጂ ወደ ራሳችን ማምጣት ስላቃተን።